የአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን በመዲናይቱ በሰው ሰራሽና በተፈጥሮ አደጋ ባሳለፍነው ቅዳሜና እሁድ የሶስት ሰው ሕይወት ማለፉን ነግረውናል። በእነዚህ ቀናቶች በከተማዋ በኮልፌ ቀራኒዮ ክፍለ ከተማ የ60 ዓመት ግለሰብ በወንዝ ውስጥ ሞተው መገኘታቸውና በመኖሪያ ቤት መጸዳጃ ቤት ውስጥ ጨቅላ ሕፃን ተጥሎ ሕይወቱ ማለፉን ገልጸውልናል።
ቅዳሜና እሁድ ባሳለፍነው ቅዳሜና እሁድ ማለት ነው ሶስት አደጋዎች አጋጥሞ ሶስት ሰዎች ህይወታቸው አልፏል። ቅዳሜ ዕለት 7 ሰዓት ተኩል ኮልፌ ቀራኒዮ ክፍለ ከተማ ወረዳ 6 በተለምዶ ጦጣ ገደል እየተባለ በሚጠራው አካባቢ በሚገኝ ወንዝ ውስጥ አንድ እድሜያቸው 60 ዓመት የተገመተ ሰው ህይወታቸው አልፎ ተገኝቷል። ሁለተኛው አደጋ ቅዳሜ እዛው ኮልፌ ቀራኒዮ ክፍለ ከተማ ወረዳ 4 ልዩ ቦታው አልፋ ትምህርት ቤት አካባቢ ነው። እዛ አካባቢ በሚኖር በአንድ መኖሪያ ቤት መጸዳጃ ውስጥ ገና የተወለደ ጨቅላ ህፃን ተጥሎ በመጸዳጃ ቤት ውስጥ ማለት ነው ህይወቱ አልፏል። እንግዲህ የአደጋ ጊዜ ሰራተኞቻችንም ይህንን ህፃን ከተጣለበት መጸዳጃ ቤት ውስጥ አውጥተው ለፖሊስ አስረክበዋል።
እንዲሁም በትናንትናው ዕለት ከረፋዱ 5 ሰዓት በለሚ ኩራ በሚገኘው አካባቢ የ28 ዓመት ወጣት ራሱን አጥፍቶ መገኘቱን ገልጸዋል።
ትላንትና ረፋድ 5 ሰዓት ከ35 ለሚ ኩራ ክፍለ ከተማ ወረዳ 4 ልዩ ቦታው አሰገደች መሻገሪያ እየተባለ በሚጠራው አካባቢ እዛ አካባቢ በሚገኝ በአንድ ጫካ ውስጥ እድሜው 28 ዓመት የሆነ ወጣት ተሰቅሎ ህይወቱን አጥቷል። እንግዲህ የአደጋ ጊዜ ሰራተኞቻችን ይህንን ወጣት አውርደው አስክሬኑን ለፖሊስ አስረክቧል። እንግዲህ ፖሊስ አሟሟቱን በተመለከተ ያው ምርመራ እያደረገ ነው።
ከሰው ሰራሽ አደጋ በተጨማሪ የክረምት ወቅትን ተከትለው በከተማዋ በጎርፍ አደጋ ምክንያት የሰዎች ሕይወት እንዳይጠፋ የተለያዩ ስራዎች እየተሰሩ እንደሚገኙ የገለጹት ኃላፊው ለጎርፍ አደጋ ተጋላጭ ተብለው የተለዩ ቦታዎች ላይ ህብረተሰቡ ጥንቃቄ ሊያደርግ ይገባል።
እንግዲህ በእኛ በኩል ለጎርፍ አደጋ ተጋላጭ የሆኑ ቦታዎች የተለዩ አሉ። እዛ አካባቢ ላይ ህብረተሰቡ ጥንቃቄ እንዲያደርግ እየተሰራ ነው። እንግዲህ ከህብረተሰቡ የሚጠበቀው ከኮሚሽን መስሪያ ቤታችን እና አጠቃላይ ከሌሎች ከታቸው ተቋማት የሚተላለፉ የጥንቃቄ መልዕክቶችን ተቀብሎ ተግባራዊ ማድረግን ይጠይቃል። እንግዲህ እኛ በሙሉ አቅማችን መከላከሉ ላይ አተኩረን እየሰራ ነው።
በያዝነው የክረምት ወቅት በሰኔ ወር ብቻ ሶስት ህጻናት በጎርፍ አደጋ ህይወታቸው ማለፉ የሚታወስ ነው።